ያው ግን አካውንታችን በጣም ሞቶ ስለነበረ አልወጣም። ትንሽ እኛም እኔም እሱም ወጥተናል ከዩቲዩብ እና በዛ መንገድ ነው። ምናልባት ያላያችሁ ካላችሁ ትላንትና ፈጣሪ ይመስገን እርቅ ወርዷል እና ደስ ብሎኛል በጣም። ደስ ያላችሁ ሰዎችም የደወላችሁልን ሰዎችም አላችሁ። ለእኔ በተለይ በጣም ነው አመሰግነው። ያው እንግዲህ እንዲህ አይነት ስህተት ይፈጠራል ብዬ አላስብም ካሁን በኋላ። ፈጣሪ ይመስገን ነው የምለው።
ዋናው እሱ ነው እንግዲህ።
አይገባም። እውነት እውነት ማርያምን ማርያምን።
ጠይቅሽ ነው።
ኧረ እኔ በጣም ነው ደስ ያለኝ እውነት።
ውድ ቤተሰቦቼ እንዴት እንዴት ቆያችሁ? Family ሁሉ ሰላም፣ ሁሉ ጤና። ያው ቤተሰብ እንግዲህ ዛሬ መጣሁትኝ የይቅርታ ቪዲዮ ልሰራ ነው። ያው የሆነ ሰዓት ላይ የተፈጠሩትን ነገሮች ታውቃላችሁ ብዬ አስባለሁ። አብዛኞቻችሁ ጥሩ እንትን ላይ አልነበርንም እኔና አብርሽ። ያ ችግር ተፈጥሮ ያው ብዙ ነገር አሳጥቶናል። እውነቱን ለመናገር ማለት ያው እኔም በእኔ በኩል በጣም ብዙ ጥፋቶችን አጥፍቻለሁ። የችኮላ ውሳኔዎችን በመወሰን ምናምን ብቻ ብዙ ስህተቶችን ሰርቻለሁ። አሁን ላይ እንዲህ ነው ምናምን ብዬ መወቃቀስም ራሴንም መውቀስ አልፈልግም። ብቻ ያው የጠፋሁበትን ምክንያት ያው ጥፋተኛ ሰው ጥፋቱን አምኖ ይደበቃል፣ ይሸሸጋል እንጂ ጥፋቴን እንትን ብዬ እናንተ ፊት መውጣት አልፈለግኩም። ያው ያጠፋም ለጥፋቱ ልክ ሊቀጣ ግድ ይለዋል እና የኔ ቅጣት ይቅርታ ሆነና እናንተንም ያው በዙሪያ ያላችሁ ብዙ ያስቀየምኳችሁ ሰዎች ነበራችሁ። በጣም በዚሁ አጋጣሚ እናቴንም ጨምሮ ቤተሰቦቼ በጣም ከልብ ከልብ ይቅርታ ጠይቃችኋለሁ። በጣም በጣም ማለት የህፃን ልጅ ውሳኔዎችን ወስኜ ምናምን ብዙ ነገር struggle አድርገው ብቻ ይሁን አልፏል። ዋናው ነጥብ እሱ ነው። ዛሬ መጣሁትኝ ያው ትላንትና አብርሽ ቪዲዮ ለቆ ነበረ። ማለት ከአብርሽ ጋር የነበረብንን ችግር ፈተናል። ሙሉ ለሙሉ እርቅ ወርዷል። ያው ቤተሰብ በዚሁ አጋጣሚ ያው account የኔም የአብርሽን ብዙ ጊዜ ቪዲዮ ከተለቀቀበት ስለቆየ በጣም የሞተ ነው የሚሆነው እና እባካችሁ ቪዲዮን ስትጀምሩ like በማድረግ share በማድረግ እንድትተባበሩን ከወዲሁ ጥያቄን አደርስላችኋለሁኝ። እና ቤተሰብ ያው ዛሬ ገኒን ይቅርታ ልጠይቃት ነው። እስካሁን አላወቀችም። እኔና አብርሽ እንደታረቀን እስካሁን አላወቀችም። ያው እኔም ሰሞኑን አልነበርኩም። ያው ጸጉሬንም እንደምታዩት ተስተካክዬ ብቻ ብዙ ከራሴ ጋር ተማክሬ መወሰን የነበሩብኝ ነገሮች ነበሩ። እነሱን አስተካክዬ ነው የመጣሁትኝ። ብቻ ፈጣሪ የተመሰገነ ይሁን። ዋናው እሱ ነው እና እናንተንም በጣም ከልብ የምር እየደወላችሁ የኔ ተው አንተ ትልቅ ሰው ነህ እንደዚህ አቱ ምናምን ብላችሁ ምክር ለሰጣችሁኝ በሙሉ ፈጣሪ እንደው የልባችሁ መሻት ፈጽምላችሁ ነው ምለው። ሌላ ምንም ምለው ነገር የለኝም እውነት ለመናገር ቤተሰብ። እንግዲህ አብርሽ እየመጣ ነው። ለአብርሽ ደውዬለታለሁኝ። ያው ገኒን ነው ዛሬ እንደነገርኳችሁ ባለፈው በጣም አስቀይመናታል። በጣም በጣም ነው ያስደበርናት። ማለት እኔ የማይሆን ውሳኔ ወሰንኩኝ ምናምን አይነት ነገር ነው። ብቻ አይታችኋል። ብዙዎቻችሁም ቅር ተሰኛችሁብኛል እኔ ላይ እና በዚሁ አጋጣሚ በጣም እውነት ከልብ ከልቤ ነው ይቅርታ የምጠይቃችሁ ከልቤ። እና አብርሽ እየመጣ ነው። ገኒን እናስደነግጣታለን። ከማንም ከምንም በላይ እሷ ነበረች የኔና የእሱን እርቅ ስትጠብቅም ስትፈልግም የነበረው። አብርሽን ደውዬለት እየመጣ ነው። እኔ እስከዛ እዚች ጋ ይቅርታ ልበላችሁ ብዬ ነው። አብርሽ ይመጣና ደግሞ እስቲ የገኒን reaction አብረን የምናየው ይሆናል። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ። እንዴት አደርሽ? አማን ነው አለሽ? ሁሉ ሰላም ነው።
አለ ሰላም ሰላም ቤተሰብ ይዘን ላውራቸው እኔን ትላንትና ስላገኘ። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ባላችሁበት ሰላምና ጤና ብዝት ያድርግላችሁ። ያው ትንሽ ትላንትና በብዙ ጊዜ ክፍተት የነበረውን ትላንትና እንግዲህ ታርቀናል። በእኔ ቤት ተለቋል። ያው ግን አካውንታችን በጣም ሞቶ ስለነበረ አልወጣም። ትንሽ እኛም እኔም እሱም ወጥተናል ከዩቲዩብ እና በዛ መንገድ ነው። ምናልባት ያላያችሁ ካላችሁ ትላንትና ፈጣሪ ይመስገን እርቅ ወርዷል እና ደስ ብሎኛል በጣም። ደስ ያላችሁ ሰዎችም የደወላችሁልን ሰዎችም አላችሁ። ለእኔ በተለይ በጣም ነው አመሰግነው። ያው እንግዲህ እንዲህ አይነት ስህተት ይፈጠራል ብዬ አላስብም ካሁን በኋላ። ፈጣሪ ይመስገን ነው የምለው።
ዋናው እሱ ነው እንግዲህ። እስቲ ገኒን ደግሞ
አዎ ዛሬ ምንድን ነው ያሰብኩት እኔ እንደውም ማዘር በጣም በእኛ መሀል ስትጨነቅ ነበረች እና በጣም በቃ እኔ ከምለው በላይ ማለትም ችግሩን ለመፍታት ሞከረች፣ ግን የእኔና እሱ ነገር አልሆነም።
በጣም ስናስጨንቃት ነበርና ለዛ ምንድነው አሁን ደግሞ እንደታረቅን አልነገርካትም።
አልነገርኳትም።
እሱን surprise እናድርጋት ብዬ ነው። እና እንደዚህ ቆማ ስታይ፣ አብራን ስታይ ምን አይነት ስሜት ይሰማታል የሚለው ማየትም ስለፈለግኩኝ ነው ዛሬ እሷን ላገኛት የመጣሁት። እና ብቻ አሁንም account ኡ ሙትት ይላል። ምናልባት ብዙ ሰዎች ጋር መድረስ ያለበት እንትን ነው እና copy link ካረጋችሁልን፣ share ካረጋችሁልን በጣም በጣም ደስ ይለናል። እናመሰግናለን። ሌላ የምትለው ነገር አለ አለሽ ግን?
እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንወዳችኋለን ቤተሰብ።
እንወዳችኋለን። የእሷን feeling እንየው እንግዲህ ደግሞ የሉም
አለች። ልጥራት እስኪ። ገነት፣ ገኒ፣ ገኒ ነይ፣ surprise አለሽ። ያው እንግዲህ ምን ሊፈጠር እንደሚችል እስካየው ጨንቆኛል። ልንደባደብ እንዳይመስላት ቻው።
ግቢ ውስጥማ ብዙ ጊዜ ተደባደበ።
አፈራረጥሽ። ነይ ሰር።
አይገባም። እውነት እውነት ማርያምን ማርያምን አይደለም አይደለም፣ በቃ ኧረ በስመ አብ እሰይ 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 እሰይ። በስመ አብ ደስ ሲል የሚያምረው እንደዚህ ነው። ኧረ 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 አይገባም አይገባም። በስመ አብ ምን አይነት ተአምር ነው! ደስ ሲል የሚያምርባችሁ እንደዚህ። በስመ አብ ይኸው ወንድማማቾች ነው የምትመስሉት። ታላቅና ታናሽ እንዴት ታምራላችሁ! ይህንን ፍቅር ነበር አይደለ የጠፋው።
አይ በጣም አስቸገርንሽ ነው።
በስመ አብ ክብር ይስፋ ለመድኃኒዓለም።
አሜን።
እሰይ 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 አባቴ ተመስገን። እኔ ሌላ ምን እከፍልሃለሁ በዚህ ጾም? እንዴት ደስ ይላል። በስመ አብ ወልድ መንፈስ ቅዱስ ደስ ሲል። ለወደፊቱ ግን በዚህ ነገር ሁለተኛ እንዳይደገም ቃል ግቡልኝ ሁለታችሁ ሁለታችሁ።
አይ
አሁንም እኮ ትንሽ ነገር ነው አለመስማማት ነው እንጂ ይሄን ያህል ደረጃ የሚያደርሰን
በቃ ደስ የሚል ምን አይነት ጥሩ ሰው ነው። በቃ ጓደኛ ጥሩ ጓደኛ አግኝታችሁ ሊያስታረቃችሁ ማለት ነው። ይሄ ነገር መተው ነው በቃ እውነቱ ላይ ደረሳችሁ፣ አያችሁት አይደል? እኔ መጀመሪያም ስመክራችሁ ስላችሁ የነበረው ይሄ ነገር ነው። እንዴት ደስ ይላል። በስመ አብ ወይኔ በስመ አብ እኔ ማመን አቃተኝ እውነት።
ግን በጣም ይቅርታ ግን
እግዚአብሔር ግን ጸሎቴን እምባዬን ሰማኝ። እውነት በስመ አብ እኔ ቀላል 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 አልተንበረከኩም ለፈጣሪ። የድንግል ልጅ ምስጋና ይድረሳት የኔ እናት።
ኧረ በቃ አንቺ አትጨናነቂ።
እግዚአብሔር
አይ
ያው ከዚህ
ይመስገን።
በጣም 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 ነው ማለት አንቺንም ማየት shame ነው ስልሽ እንደዛ እያስለቀስንሽ ምናምን በዛ ሁሉ መሀል በጣም አሳዝንሻልና
በኋላ ይህንን ስህተት አንሳሳትም ብዬ አስባለሁ።
ኧረ በስመ አብ እውነት እውነት ኧረ በስመ አብ ወልድ በጣም በጣም በቃ
በጣም ይቅርታ አድርጊልን። እውነት ኑሪልን። በጣም ስትቆጪ እንዲህ ስትይ ግን እኛ አንቺን አንሰማ ብለን ብዙ ነገር እንትን ብለናልና ይቅርታ ልጠይቅሽ ነው አንቺን
በስመ አብ ኧረ እኔ በጣም ነው ደስ ያለኝ እውነት።
አዎ ቤተሰብንም በጣም
በጣም
እግዚአብሔር እንደው እግዚአብሔር መጨረሻችሁን ያሳምርላችሁ፣ አይለያችሁ፣
እናመሰግናለን።
አሜን
አሜን
ክፉ ነገር አይንካችሁ። በዚቹ በቃ አንተ ትብስ አንተ ትብስ እየተባባልክ የሆነ ነገር ብትሰማ አብርሽም አንተም ና ሄኖክ ብለህ ጠይቀህ እሱም አንድ ነገር ቢሰማ ና አብርሽ ብሎ ጠይቆ አየህ፣ በመጠያየቅ በመነጋገር ምን ያህል ነገር እንደሚፈታ አየኸው አይደል? በቃ ወደ ድሮ ቦታችሁ ተመልሳችሁ እኔንም አስደስቱኝ፣ እናንተም ደስ ይበላችሁ፣ መጨረሻችሁ ይመር።
አሜን።
መድኃኒዓለም በመሀላችሁ ንፋስ አያስገባ።
አሜን።
አሜን አሜን።
ወዳጅና ጠላታችሁን ለዩ። እግዚአብሔር ይመስገን፣ ክብር ይስፋ ለመድኃኒዓለም። ተመስገን ብያለሁኝ እኔ
ተመስገን። እኛም
ተመስገን ነው።
እግዚአብሔርን አመሰግነዋለሁ። እውነት ስማ፣
ያው በዚህ አጋጣሚ ያው ቤተሰብ አንቺን እንደዛ ስናደርግ በጣም እንትን ብሎናል እና በጣም አዝኖብናል እና በአንቺ ስም ቤተሰብን ይቅር እንድትይልን በዛው እኛም ይቅርታ ጠይቀናል፣ ግን ይቅር እንዲሉን አንቺም በዛው እንድትጠይቂልን።
ኧረ እንደው እውነት ቤተሰብ በጣም እወዳችኋለሁ፣ አከብራችኋለሁ። እንደው ይቅርታ አድርጉላቸው። በቃ እኔም የተሰማኝን እንትን ያው መግለጽ ራሱ ደስታ አቅቶኛል። እውነት በጣም በአንድ ቀን ራሱ እንደ ውስጤን አበሩት። ብርሃን ይሁኑና እናንተም እድሜ ጤና ይስጥልኝ፣ ይቅር በሏቸው፣ ለወደፊቱ መማሪያ ይሁናቸው። እግዚአብሔር ይስጥልን፣ እናመሰግናለን።
እና እኔም በጣም ደስ ብሎኛል። ያው ጨንቆኝ ነበር አንቺንም እስካገኘሽ ድረስ። ያው እንግዲህ ቤተሰብ በጣም ደስ ብሎኛል።
በስመ አብ እግዚአብሔር ይመስገን። እግዚአብሔር ምን ይሳነዋል?
እንግዲህ ሌላ ምንም ማለት አልችልም።
የኔ ጌታ የድንግል ልጅ
እናንተም ክበሩልኝ።
በስመ አብ።
እናመሰግናለን ቤተሰብ። እንግዲህ ያው ያለው ነገር እዚች ጋር ጨርሰናል።
ያው እንግዲህ እስካሁን ብዙ ስህተቶችን ተሳስተናል። ከዚህ በኋላ ከፈጣሪ ጋር አለመሳሳት እንሞክራለን። ብቻ በያላችሁበት ሰላምና ጤና ፍቅር ለሁላችሁም ይብዛልኝ እላለሁ። ሰላም ሁኑልኝ።
ሰላም ሁኑልኝ። እንወዳችኋለን።